ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የሰኔ 9 2014 ዓ.ም የቀትር ዜናዎችን ይዘንላችሁ ቀርበናል። በዚህ የዜና እወጃችን መንግስትና ህወሓት እናካሂደዋለን ባሉት ድርድር የአማራና አፋር ክልሎች መሳተፍ አለባቸው ወይስ የለባቸውም የሚለውን ጉዳይ የምናነሳ ሲሆን፣ መንግስት ከኦነግ ሸኔ ጋር ድርድር ማድረግ ስላለማድረጉ የሰጠውን ምላሽም እንነግራችኋለን። የኤርትራ መንግስት ከተመድ ለቀረበለት የሰብአዊ መብት አያያዝ ጉድለት ማስተባበያ ሰጥቷል። እንዲሁም በትግራይ ክልል ፈጽሞታል ስለተባለው ሰብአዊ መብት ጥሰት ምላሽ ሰጥቷል። በዘገባችን አካተነዋል። ወደ ትግራይ እየገባ ያለውን ሰብአዊ ድጋፍ በሚመለከት ውዝግቦች ተነስተዋል። ወደ ትግራይ የሚላከው ገንዘብን በተመለከተ የወጡ መረጃዎች አሉን፣ ትሰሙታላችሁ። ተመልካቾቻችን እነዚህንና ሌሎች የችሎት መረጃዎችን ይዘናል። አብራችሁን ቆዩ። ኤርትራ በሀገሪቱ ያለውን የሰብአዊ መብቶች አያያዝ በተመለከተ ተመድ ያወጣውን ሪፖርት አልቀበልም አለች። በኤርትራ ያለውን የሰብአዊ መብቶች ሁኔታን ለመከታተል በተባበሩት መንግስታት የተሾሙት ሱዳናዊው ዶክተር መሐመድ አብዱል ሰላም ባቢከር ሰሞኑን በኤርትራ ያለውን የሰብአዊ መብቶች ሁኔታን የተመለከተ ሪፖርት ለተመድ የሰብአዊ መብቶች ምክር ቤት ማቅረባቸው ይታወሳል። ዶክተር አብዱል ሰላም ባቢከር ለምክር ቤቱ ባቀረቡት ሪፖርት በኤርትራ ያለውን የማያቋርጥ የብሔራዊ አገልግሎት መርሃ ግብር ነቅፈዋል። ይሁን እንጂ ኤርትራ ዶክተር አብዱልሰላም ባቢከር ለምክር ቤቱ ባቀረቡት ሪፖርት ማዘኗን በተወካዩ አማካይነት ለምክር ቤቱ ገልጻለች። በተመድ የሰብአዊ መብቶች ምክር ቤት የኤርትራ ተወካይ አምባሳደር ተስፋ ሚካኤል ገራቱ ዶክተር መሐመድ አብዱልሰላም ባቢከር የኤርትራን የሰብአዊ መብቶች ሁኔታን እንዲከታተሉ በአሜሪካና አጋሮቿ ከተሾሙበት የፈረንጆቹ 2012 ጀምሮ የተደረገ ያለው ነገር ኤርትራን ለማሳደድ ያለመ ነው ሲሉ ተደምጠዋል። አምባሳደሩ የብሔራዊ አገልግሎት መርሃ ግብር የኤርትራ መከላከያ ኃይል የጀርባ አጥንት ነው ብለዋል። ካለምንም ስጋት በሰላም ለመኖር እንዲሁም የሀገርን ሉዓላዊነት ለማስከበር ዋስትና የሚሰጥ መርሃ ግብር መሆኑንም ተናግረዋል። አምባሳደሩ እንዲህ ይበሉ እንጂ ላለፉት 2 አስርት ዓመታት በኤርትራ ምድር ሲደረግ የቆየው አስገዳጅ ብሔራዊ አገልግሎት ከፍተኛ የሰብአዊ መብቶች ጥሰት የሚፈጸምበት መሆኑ ዋነኛው መርሃ ግብር መሆኑ ተመድ በሪፖርቱ ጠቅሷል። አሁን ላይ ያለው ሁኔታም ቢሆን እጅጉን እየተባባሰ መሆኑንም ነው ዶክተር መሐመድ አብዱል ሰላም ባቢከር ባቀረቡት ሪፖርት ያመለከቱት። ሌላው በባቢከር አማካኝነት በተመድ ሰብአዊ መብቶች ምክር ቤት የቀረበው ሪፖርት ያካተተው የኤርትራ ጉዳይም በሀገሪቱ ምንም አይነት የፕሬስ፣ የሃይማኖት፣ የመደራጀትና ሰላማዊ ሰልፍ የማድረግ መብት የለም የሚል ነው። ዜጎችን ኢህጋዊ በሆነ መንገድ በየእስር ቤቶቹ ማጎርና ደብዛቸው እንዲጠፋ ማድረግ አሁን በኤርትራ ምድር እየተከናወነ ያለ ድርጊት እንደሆነም ባቢከር ለምክር ቤቱ አስረድተዋል። በሀገሪቱ የሰብአዊ መብቶችን ለማስከበር ዋስትና የሚሰጥ ሕግ የለም ሲሉ አክለዋል። የሰብአዊ መብቶች ተቋም ኤርትራን የመገንባት አንዱ አካል ነው የሚሉት የኤርትራው ተወካይ አምባሳደር ተስፋ ሚካኤል ገራቱ ግን መንግስት በሰብአዊ መብቶች በኩል ያሉት ጉድለቶች ለማሻሻል እየሰራ ነው የሚል ምላሽ ሰጥተዋል። ተወካዩ በትግራይ የኤርትራ ኃይሎች ፈጽመውታል ተብሎ በዶክተር አብዱልሰላም ባቢከር የቀረበው የሰብአዊ መብቶች ጥሰትን በተመለከተ ሲናገሩም የተባለው ነገር ኤርትራ ሙሉ ለሙሉ የማትቀበለው ነው ሲሉ ተሰምተዋል። አክለውም ሁሉም የምክር ቤቱ አባላት በኤርትራ ያለውን የሰብአዊ መብቶች ሁኔታ እንዲከታተሉ የተሾሙትን ዶክተር መሐመድ አብዱልሰላም ባቢከር ስልጣን ለማራዘም የሚደረገው ጥረትና እቅድ እንዲቃወሙት ሲሉም ጠይቀዋል። የ76 ዓመቱ የኤርትራ ፕሬዝዳንት ኢሳያስ አፈወርቂ ኤርትራ ነጻነቷን ካወጀችበት የፈረንጆቹ 1991 ጀምሮ የሀገሪቱን በትረ ስልጣን በመጨበጥ ካለምንም ምርጫና ተቀናቃኝ ኤርትራን በመምራት ላይ መሆናቸው ይታወቃል። ከሰሞኑ ደግሞ የኤርትራ መንግስት ከህወሓት ጋር ውጊያ እያካሄደ መሆኑ ሲገለጽ ይሰማል። በተጨማሪም ህወሓት ከመንግስት ጋር ድርድር እያደረገ መሆኑ ሲነገር ቢሰነብትም ሁለቱም አካላት ጉዳዩን በሚመለከት ማስተባበያ ሰጥተው ነገር ግን በቀጣይ የመነጋገር ፍላጎት እንዳላቸው ተናግረዋል። በዚህ የድርድር ሂደት ውስጥ በጦርነቱ ተሳታፊ የነበረው የኤርትራ መንግስት ያለው ሚናና ተሳትፎ በግልጽ አልተቀመጠም። ይህም በቀጣይ የኤርትራ መንግስት ከህወሓትና ከፌዴራል መንግስቱ ጋር የሚኖረው ግንኙነት ተገማች እንዳይሆን አድርጎታል። መንግስት ከህወሓት ጋር አድርገዋለሁ ባለው ድርድር የአማራና አፋር ክልሎች መሳተፍ እንዳለባቸው ተጠቆመ። መንግስት ትግራይን እያስተዳደረ ካለው ህወሓት ጋር ድርድር ሊያደርግ መሆኑን ገልጿል። ከትናንት በስቲያ ለህዝብ ተወካዮች ምክር ቤት አባላት ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ ሰላምን ለማምጣት ያለመ ኮሚቴ በምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን እየተመራ መሆኑን አስታውቀዋል። ህወሓትም በአንጻሩ በኬንያ ድርድር ለማድረግ መስማማቱንና ተደራዳሪ ወደ ስፍራው እንደሚልክ ሊቀመንበሩ ደብረጽዮን ገብረ ሚካኤል አስታውቀዋል። ሁለቱ ወገኖች በድርድሩ ቢስማሙም የድርድሩ ተሳታፊዎች እነማን መሆን አለባቸው በሚለው ላይ የተለያዩ ሀሳቦች እየተነሱ ነው። በትናንት በስቲያው የፓርላማ ስብሰባ የምክር ቤት አባሉ ዶክተር ደሳለኝ ጫኔ በድርድሩ የአማራ ክልልና የኤርትራ መንግስት መሳተፍ እንዳለባቸው ቢጠይቁም ጠቅላይ ሚኒስትር አብይ ግን ህወሓት የአማራ ጠላት ብቻ አይደለም፣ አማራ ብቻ ይደራደር ከተባለ አማራ ብቻ ይዋጋ የሚል ሀሳብ ሰጥተዋል። የአፋር ህዝብ ፓርቲ ፕሬዝደንት ሙሳ አደም ከአላይን አማርኛ ጋር በነበራቸው ቆይታ ደግሞ ጦርነቱ ሁሉንም አካል የሚመለከት በመሆኑ አካታች ድርድር መደረግ እንዳለበት ገልጸዋል። ዓለም አቀፍ የህግ ባለሙያው ዶክተር ዘላለም ሞገስ ማንኛውም የሰላም ድርድር ውጤታማና ዘላቂ መፍትሄ እንዲያመጣ አካታች መሆን እንዳለበት ገልጸው ለዚህም የአማራና አፋር ክልሎች የድርድሩ አካል መሆን አለባቸው ሲሉ አንስተዋል። አሁን ላይ ግን ሁለቱ ክልሎች እየተሳተፉ እንደሆነ የሚያመላክት ነገር አለመኖሩን ያነሱት አስተያየት ሰጪው ኦሉሴጉን ኦባሳንጆ በአፍሪካ ቀንድ የአፍሪካ ህብረት ከፍተኛ ተወካይ በመጀመሪያዎቹ የሹመት ወራት ሁለቱንም ክልሎች ማነጋገራቸውን በማስታወስ አሁን ግን በዋናነት ከፍተኛ ተወካዩ የፌዴራል መንግስቱና ህወሓት ላይ ብቻ ትኩረት ማድረጋቸውን አንስተዋል። የአማራና አፋር ክልሎች በፌዴራሉ መንግስት ይወከላሉ ከሚል እሳቤ በመነጨ ክልሎቹ በድርድሩ እንዳይሳተፉ ማድረግ ትክክል አለመሆኑን የህግ ምሁሩ ለአልአይን አማርኛ ተናግረዋል። በኢትዮጵያ ውስጥ እጅግ የተካረረ የፖለቲካ ምህዳር ሴራና ግመታ እውነት ተደርገው እየታዩ በመሆኑ ሁለቱን ክልሎች በሚገባው ልክ የማያሳትፍ ድርድር ካለ የሌላ ጦርነት መሰረት የማስቀመጥ አጋጣሚው ሰፊ እንደሆነም ነው ዶክተር ዘላለም የሚናገሩት። የአፋርና አማራ ክልሎች መንግስታት በድርድሩ የማይሳተፉ ከሆነ የቅቡልነት ችግር ውስጥ ሊገቡ እንደሚችሉም ነው ያከሉት። የባህር ዳር ዩኒቨርሲቲ የህግ ትምህርት ቤት ረዳት ፕሮፌሰር ተሰማ በላይ በበኩላቸው የሰሜን ኢትዮጵያውን ጦርነት በድርድር ለመፍታት በአፍሪካ ህብረት በኩል በሚደረገው ጥረት ማን ይሳተፍ የሚለው ጥያቄ ራሱ የድርድሩ አካል ተደርጎ መታየት እንዳለበት ተናግረዋል። ይጀመራል የተባለው ድርድር ከፖለቲካ መድረክ ወጥቶ በጦርነት አውድማ ለመፍታት እየተሞከረ የነበረን ቀውስ ወደ ፖለቲካና ዲፕሎማሲ ማዕቀፍ ለመመለስ የሚደረግ በመሆኑ አሁን ባለው የኢትዮጵያ ህገ መንግስትም ሆነ ሌሎች ህጎች መሰረት የሚደረግ እንዳልሆነም የህግ መምህሩ ይናገራሉ። ህወሓት በሽብርተኝነት ተፈርጆ አመራሮቹም የወንጀል ክስ ተመስርቶባቸው ጉዳያቸው በፍርድ ቤት እየታየ ቢሆንም ጦርነቱ እየተባባሰ ስለሄደና ችግሩን ፌዴራል መንግስት መጀመሪያ በያዘው ህግ የማስከበር ማዕቀፍ መፍታት ስላልቻለ የድርድር አማራጭ መሞከሩ አስፈላጊ እንደሆነም ረዳት ፕሮፌሰር ተሰማ በላይ ገልጸዋል። ከጦርነት ለመውጣት በሚደረግ ድርድር ጉዳዩ የሚመለከታቸው በሙሉ መካተት ለድርድር ሂደቱ መሳካትና ለውጤቱ ተቀባይነት ሰፊ ሚና የሚጫወት እንደሆነም ገልጸዋል። በሰሜን ኢትዮጵያው ጦርነት ሂደት ትግራይ፣ አማራና አፋር ክልሎች በቀጥታ እንደተጎዱ የታወቀ ስለሆነ በድርድሩ መሳተፍ እንዳለባቸው ነው መምህሩ የተናገሩት። ዓለም አቀፍ የህግ ባለሙያው ዶክተር ዘላለም ሞገስ አማራና አፋር ክልሎች በድርድሩ ካልተሳተፉ መንግስትን አጣብቂኝ ውስጥ ሊያስገባው እንደሚችል ገልጸዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ከዶይቼ ቬለ ጋር ባደረጉት ቆይታ ደግሞ ይደረጋል በተባለው ድርድር ላይ ታጣቂ ቡድኑ ኦነግ ሸኔ ይሳተፋል አይሳተፍም የሚለው ጉዳይ ላይ በቀጣይ ምላሽ እንደሚሰጥ ገልጸዋል። በትግራይ እርዳታ ጭነው ከገቡ ተሽከርካሪዎች ውስጥ ከ1100 በላይ የሚሆኑት እንዳልተመለሱ ተገለጸ። ሰብአዊ ድጋፍ ጭነው ወደ ትግራይ ከተጓዙ 3297 ተሽከርካሪዎች ውስጥ 1128ቱ እንዳልተመለሱ የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን አስታውቋል። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ በትግራይ ክልል እየተደረገ ያለውን ሰብአዊ ድጋፍ ሁኔታ አስመልክተው እንደገለጹት ለትግራይ ክልል እየተደረገ ያለው ሰብአዊ ድጋፍ አሁንም ቀጥሏል። እስካሁን ለሰብአዊ እርዳታ የተሰማሩ የጭነት ተሽከርካሪዎች 3297 መሆናቸውን አቶ ደበበ ጠቁመው እስካሁን የተመለሱት ግን 2169 ሲሆኑ ያልተመለሱ ተሽከርካሪዎች ቁጥር 1128 ናቸው። ባልተመለሱ ተሽከርካሪዎች ዙሪያ የሚመለከተው አካል ክትትል የሚያደርግ ይሆናልም ብለዋል። ለሰብአዊ አገልግሎት ከአዲስ አበባ መቀሌ 236 በረራ መደረጉን አመልክተው ይህም በአጋር አካላት አማካኝነት ለሰውና ሰብአዊ እርዳታ ጭነው ምልልስ የተደረገ ጉዞ እንደሆነ ገልጸዋል። ሰብአዊ ድጋፉ እየተደረገላቸው ያለው በ95 አጋር ድርጅቶች አማካኝነት መሆኑን ጠቁመው ድጋፉ ነዳጅን ጨምሮ ጥሬ ገንዘብ፣ መድኃኒትና የተመጣጠነ ምግብ እንዲሁም ምግብ ነክ ያልሆኑትን ጭምር ያካተተ እንደሆነም ነው አቶ ደበበ ያሳወቁት። በተጨማሪም ከሚያዝያ ወር ጀምሮ በለጋሽ አካላት አማካኝነት 2500 ለተሽከርካሪዎች ሰብአዊ ድጋፍ ጭነው መቀሌ መድረሳቸውን ተናግረዋል። እንደ አቶ ደበበ ገለጻ እስካሁን ባለው ሁኔታ በጥሬ ገንዘብ 2.1 ቢሊዮን ብር፣ 216,090 ኪሎ ግራም መድኃኒትና 421977 ኪሎ ግራም የተመጣጠነ ምግብ በአጋር ድርጅቶች አማካኝነት በአየር ትራንስፖርት ወደ መቀሌ መጓጓዙንም ጠቅሰዋል። ከዚህ በተጨማሪም 782396 ሊትር ነዳጅ ከሚያዝያ ወር 2014 ዓ.ም ጀምሮ በየብስ ትራንስፖርት የተጓጓዘ እንዳለ አስታውቀዋል። ይህ በእንዲህ እንዳለ እስከ 50% ወደ ትግራይ ገንዘብ ለመላክ ለአስተላላፊዎች ይከፈል የነበረው ኮሚሽን ካለፉት 2 ሳምንታት ወዲህ ወደ 25% ዝቅ ማለቱን ዋዜማ ራዲዮ አሰባሰብኩት ያለችውን መረጃ ዋቢ አድርጋ ዘግባለች። ለአስተላላፊዎች ይከፈል የነበረው ገንዘብ የቀነሰው አስተላላፊዎች ስለበዙ ነው ብሏል ዘገባው። በሰሜኑ ጦርነት ምክንያት በትግራይ ክልል የባንክ አገልግሎት መቋረጡን ተከትሎ ከትግራይ ክልል ውጪ የሚኖሩ የትግራይ ተወላጆች ለቤተሰቦቻቸው በአስተላላፊዎቹ በኩል ኮሚሽን እየከፈሉ ለቤተሰቦቻቸው ብር እንዲደርስላቸው ሲያደርጉ ቆይተዋል። በዚህም ወደ ትግራይ ገንዘብ የሚልኩ ሰዎች ከ2 ወራት በፊት ሲከፈል የነበረው 40ና 50% የሚደርስ ኮሚሽን ካለፈው 2 ሳምንት ወዲህ ወደ 25% የቀነሰው ገንዘብ በማዘዋወር ስራው ላይ የተሰማሩ ሰዎች ስለበዙ ነው። ይህ የላኪዎች መበራከት መንግስት በላኪዎቹ ላይ እርምጃ እንዲወስድ እንዳደረገውም ተሰምቷል። ጋዜጠኛ በቃሉ አላምረው የተጠረጠረበት ወንጀል በመገናኛ ብዙሃን አዋጅ ይታይ የሚለውን ጥያቄ ፍርድ ቤቱ ውድቅ አደረገ። ጋዜጠኛ በቃሉ አላምረው የተጠረጠረበት ወንጀል መታየት ያለበት በመገናኛ ብዙሃን አዋጅ መሰረት ነው የሚለውን ጥያቄ ፍርድ ቤቱ ውድቅ አድርጓል። ጋዜጠኛው የተጠረጠረው በሚሰራበት ሚዲያ ሁከትና ብጥብጥ የማስነሳት ወንጀል በመሆኑ መሸፈን ያለበት በመገናኛ ብዙሃን አዋጅ መሰረት ነው ሲሉ ጠበቃው ታደለ ገብረመድህን መከራከሪያ ነጥብ አንስተው ተከራክረው ነበር። ይህን ያልተቀበለው ፍርድ ቤቱም ለተጨማሪ ምርመራ ለፖሊስ 11 የምርመራ ቀናትን ፈቅዷል። በሌላ የችሎት መረጃ የአርቲስት ሄለን በድሉ ልጆች ላይ የማገትና የአካል ጉዳት ሙከራ በማድረግና በተለያዩ ማህበራዊ ገጾች ላይ እንደሞተች አድርጎ የስም ማጥፋት ወንጀል ፈጽሟል የተባለው ተጠርጣሪ ፍርድ ቤት ቀርቧል። በፌዴራል ፖሊስ ወንጀል ምርመራ ቡድን በክትትል በቁጥጥር ስር ውሎ ፍርድ ቤት የቀረበው ተጠርጣሪ ቢኒያም ጨፍራው ሲሳይ ይባላል። መርማሪ ፖሊስ ግለሰቡ አርቲስት ሄለን በድሉና ባለቤቷን አቶ ሚካኤል መኮንንና ቤተሰቦቿን ከሀገር ውጭና በሀገር ውስጥ የሚገኙ በተደራጁ ቡድኖች በተለያዩ ማህበራዊ ትስስር ገጾች የስም ማጥፋት ወንጀል መፈጸሙን አስረድቷል። በልጆቿ ላይም የእገታና አካል ጉዳት ማድረስ ወንጀል ሙከራ ተደርጓል ብሏል ፖሊስ ለፍርድ ቤት። በአርቲስቷ ማህበራዊ ሕይወት ላይ የማመሰቃቀል ተግባር መፈጸሙንም ፖሊስ አስረድቷል። ተጠርጣሪው በበኩሉ ከ4 ዓመት በፊት የከፈትኩት ገጽ ነው የጻፍኩት እንጂ ህጻናቱን አላገትኩም፣ በቡድንም ተደራጅቼ አልሰራውም ሲል ተከራክሯል። ፖሊስ በበኩሉ ከተለያዩ ቡድኖች ጋር በመቀናጀት አንዱ ለአንዱ ምንጭ በመሆን የተሰራጨ ሐሰተኛ መረጃ እውነት ለማስመሰል ለህዝብ ሲያደርሱ ነበር ሲል ገልጿል። ጉዳዩን የተከታተለው የመጀመሪያ ደረጃ ፍርድ ቤት አንደኛ የጊዜ ቀጠሮ ችሎት ለመርማሪ ፖሊስ ምርመራውን አጣርቶ እንዲቀርብ የ11 ቀን ጊዜ ፈቅዷል። ይህ በእንዲህ እንዳለ በዛሬው ዕለት በአርባ ምንጭ ከተማ በዋለው የፌዴራል ተዘዋዋሪ ችሎት በቀድሞ የወላይታ ዞን ዋና አስተዳዳሪ በነ ዳጋቶ ኩምቤ የተከሰሱ 17 ግለሰቦችና በነ ቡዛዮ ቡቼ የተከሰሱ 6 ግለሰቦች የአቃቢ ሕግ ማስረጃ በተገቢው ባለመቅረቡ በሚል ተከሳሾቹ በነጻ እንዲሰናበቱ መደረጉን ወላይታ ታይምስ ዘግቧል። ተመልካቾቻችን፣ የሮሃ ቲቪ የቀትር ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።